ሰላም ጤና ይስጥልኝ። የተወደዳችሁ የቤቲሾው ቤተሰቦች፣ የዛሬ ዕለታዊ ዜናዎች ማቅረባችንን ጀመርን። አብራችሁን ቆዩ። ወደ ካርቱም ተጠርቶ የነበሩ በኢትዮጵያ የሱዳን አምባሳደር ወደ አዲስ አበባ ተመለሱ። የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ዛሬ በሰጡት ጋዜጣዊ መግለጫ ላይ እንዳሉት ሀገራቸው አሁንም ኢትዮጵያን መርዳት ትፈልጋለች ብለዋል። ጠቅላይ ሚኒስትር አብይ አህመድ ችግር ላይ በነበርንበት የሽግግር ጊዜ እኛን መጥቶ ለመርዳት ፈቃዳችን አላስፈለገውም ነበር እና እኛም ብድር የመመለሻ ጊዜያችን አሁን ነው ብለን እናስባለን። ምክንያቱም አንድነቷና ደህንነቷ የተጠበቀ የተረጋጋች ኢትዮጵያን ማየት ለእኛ ትልቅ ነገር ነው። በምንመራው ቀጠናዊ ተቋም ኢጋድ በኩልም ይህን የማድረግ ኃላፊነት እንዳለብንም እናስባለን ሲሉ ተናግረዋል። ሱዳን የወቅቱ የምስራቅ አፍሪካ በይነ መንግስታት ኢጋድ ሊቀመንበር ናት። ይህን ተከትሎ የኢትዮጵያን መንግስት ከህወሓት ጋር ለማደራደር ከኬንያው ፕሬዝዳንት ኡሁሩ ኬንያታ፣ ከሩዋንዳው ፖል ካጋሜ፣ ከደቡብ አፍሪካው ሲሪል ራማፎሳና ከአሜሪካ ጋር በመወያየት ላይ መሆናቸውን ጠቅላይ ሚኒስትሩ ገልጿል። ከ2 ሳምንት በፊት ወደ ካርቱም ተጠርቶ የነበሩት በአዲስ አበባ የሱዳን አምባሳደር ከዛሬ ጀምሮ ወደ ኢትዮጵያ መመለሳቸውንም ሐምዶክ በመግለጫቸው ላይ ተናግሯል። አምባሳደሩ በወቅቱ ወደ ካርቱም የተጠሩት ሱዳን የፌዴራል መንግስቱንና ህወሓትን ላደራደር በሚል ላቀረበችው ጥያቄ ኢትዮጵያ ፈቃደኛ አለመሆኗን ተከትሎ ከመንግስታቸው ጋር ለመመካከር ነበር። የጠቅላይ ሚኒስትር ፕሬስ ሴክሬታሪያት ቢለኔ ስዩም ጉዳዩን አስመልክቶ ለቀረበላቸው ጥያቄ ሱዳን የኢትዮጵያን ሉዓላዊ ግዛት በኃይል በመያዟ ለማደራደር ታማኒነት ይጎድላታል ማለታቸው ይታወሳል። አሜሪካ በካቡል የሚገኙ ሁሉም የኤምባሲ ሰራተኞች ማስወጣቷን አስታወቀች። የአሜሪካ መንግስት እንዳስታወቀው በሐሚድ ካርዛይ ኤርፖርት በኩል ካቡልን ለቀው እንዲወጡ ማድረጓን አስታውቃለች። 6000 ወታደሮችን የዋሽንግተን መንግስት በመላክ የካቡል ኤምባሲ ሰራተኞች ታጅበው እንዲወጡ አድርጓል። በ20 ዓመታት የአፍጋኒስታን ቆይታ አሜሪካን ያገዙ 44,000 አፍጋኒስታኖች ከካቡል ውጭ እንደሚገኙ ዋሽንግተን ያስታወቀች ሲሆን በአስቸኳይ ከሀገሪቱ እንዲወጡ መደረግ አለበት ሲሉ የአሜሪካ ጦር አባል ማት ዘለር ተናግረዋል። 60 የዓለም ሀገራት በአፍጋኒስታን ያላቸው ዜጎቻቸው በሰላም መውጣት እንዲችሉ ጥሪ አቅርበዋል። ታሊባን በበኩሉ በአፍጋኒስታን ምድር የሚካሄደው ጦርነት አብቅቷል ሲል አስታውቋል። የታሊባን የፖለቲካ ጉዳዮች ቃል አቀባይ መሐመድ ናኢም ለሙጃሃዲንና ለአፍጋኒስታን ሕዝብ ይህ ታላቅ ቀን ነው፣ የ20 ዓመታት መስዋዕትነት ዋጋ አፍርቷል ሲሉ ተናግሯል። ታሊባን በከፍተኛ ፍጥነት የተቀሩ የአፍጋኒስታን አካባቢዎችን በመቆጣጠር ትላንት በመዲናዋ ካቡል የሚገኘውን ፕሬዝዳንታዊ ቤተ መንግስት ተቆጣጥሯል። የአፍጋኒስታን ፕሬዝዳንት አሽራፍ ጋኒ ታሊባን መዲናዋን መቆጣጠሩን ተከትሎ ወደ ታጂኪስታን ሸሽቷል የሚሉ ሪፖርቶች ሲወጡ ቆይቷል። ይሁን እንጂ አልጀዚራ አሽራፍ ጋኒ፣ ባለቤታቸውና የብሔራዊ ደህንነት አማካሪያቸው ኡዝቤኪስታን እንደሚገኙ ሪፖርት አድርጓል። ፕሬዝደንቱ በፌስቡክ ባስተላለፉት መልእክት ደም መፋሰስን ለማስቀረት በሚል ከባድ ውሳኔ በመወሰን ሀገር ጥለው መውጣታቸውን ለአፍጋን ሕዝብ ተናግሯል። የጀርመን ውጭ ጉዳይ ሚኒስትር የጀርመን ዜጎችንና ተባባሪ የነበሩ የአፍጋኒስታን ዜጎችን ለማስወጣት የጦር አውሮፕላኖች መላኩን አስታውቋል። የጦር አውሮፕላኖች ትላንት ምሽት ወደ አፍጋኒስታን የበረሩ ሲሆን የጀርመንና የአፍጋኒስታን ዜጎችን ወደ ጎረቤት ሀገር ከተወሰዱ በኋላ በሲቪል አውሮፕላን ወደ ጀርመን ይመጣሉ ብለዋል የውጭ ጉዳይ ሚኒስትሩ። የዩናይትድ ኪንግደም ፓርላማ በአፍጋኒስታን ጉዳይ እንዲመክር ጠቅላይ ሚኒስትር ቦሪስ ጆንሰን የፓርላማ አባላትን መጥራታቸው ተገልጿል። ጠቅላይ ሚኒስትር ቦሪስ ጆንሰን ከ3 ሳምንታት በፊት ታሊባን ወታደራዊ ስኬት ላይ አይደርስም ሲሉ ተናግረው ነበር። ኢዜማ የሀገር ሉዓላዊነትን የሚያስከብር ብሔራዊ ግብረ ኃይል እንዲቋቋም ጠየቀ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ መንግስትና ከመንግስት መዋቅር ውጭ ያሉ ኢትዮጵያውያንን ጭምር የሚያሳትፍ ብሔራዊ የሀገር ሉዓላዊነትና የሕዝብ ደህንነት ማስከበር ዘመቻ ግብረ ኃይል የተሰኘ ግብረ ኃይል በአስቸኳይ እንዲቋቋም ጠይቋል። ፓርቲው ዛሬ በሰጠው መግለጫ በሀገር ላይ የተጋረጠ አደጋን በብቃት ለመመከትና ለማስቀረት ሁሉንም በአንድነት አሰባስቦ ማሰለፍ የሚችለው የፌዴራል መንግስት በመሆኑ መንግስት ይህንን ግዴታውን መወጣት አለበት ብለዋል።
በኢትዮጵያ የተከሰተውን ጦርነትና ያስከተለውን ችግር በውጤታማነት ማለፍ እንዲቻል የወታደራዊ፣ የዓለም አቀፍ ግንኙነት፣ የፕሮፓጋንዳ፣ ከመኖሪያ ቤታቸው የተፈናቀሉ ዜጎች የሚረዱበትና በኢኮኖሚያዊ ጉዳዮች ዙሪያ ስትራቴጂ የሚነድፍና ውሳኔ የሚያስተላልፍ ግብረ ኃይል ያስፈልጋል ብለዋል ኢዜማ በመግለጫው። ኢዜማ ወጣቶች የሀገር ባለቤትና ጠባቂ መሆናቸውን ተረድተው ሀገራቸውን በማናለብኝነት ለማፍረስ ከተነሱ አማጺ ኃይሎች መከላከል ይኖርባቸዋል ብሏል። የፌዴራል መንግስት የተናጠል ተኩስ አቁም አውጆ ሰራዊቱን ከትግራይ ክልል ማስወጣቱን ተከትሎ የህወሓት ኃይሎች የክልሉን ዋና ከተማ መቀሌን ጨምረው በርካታ ቦታዎችን መቆጣጠር ችሏል። ትግራይን የተቆጣጠሩት የትግራይ ኃይሎች ወደ አጎራባች አማራና አፋር ክልሎች ጥቃት ከፍተው ቦታዎችን ተቆጣጥሯል። የህወሓት ኃይሎች ወደ አማራና አፋር ክልሎች በመግባት ጥቃት በማድረሳቸው ከ300 ሺህ በላይ ዜጎች ከቀያቸው እንዲፈናቀሉ ማድረጋቸው የተነገረ ሲሆን፣ የተናጠል ተኩስ አቁም የተፈለገውን ለውጥ አላመጣም ያለው የፌዴራል መንግስት መከላከያ ሰራዊትና የክልል ልዩ ኃይሎች ጠንካራ እርምጃ እንዲወስዱ አቅጣጫ ማስቀመጡን ባለፈው ሳምንት መግለጹ ይታወሳል። የካናቢስ እጽ በማረሚያ ቤት ግቢ ውስጥ ይዛ የተገኘችው ግለሰብ በጽኑ እስራት መቀጣቷን የፌዴራል ጠቅላይ አቃቢ ሕግ አስታወቀ። ተከሳሽ መቅደላዊት ገዛኸኝ ግርማ በአቃቂ ቃሊቲ ክፍለ ከተማ ወረዳ 7 ቃሊቲ የፌዴራል ከፍተኛ ጥበቃ ማረሚያ ቤት ግቢ ውስጥ የምግብ ሳህን ውስጥ በቀይ ስጋ ውስጥ ተሸፍኖ የተሰፋና በውስጡ በፕላስቲክ የተጠቀለለ 15 ጥቅል የሆነና በአጠቃላይ 18 ግራም የካናቢስ እጽ ይዛ መገኘቷን አቃቤ ሕግ ገልጿል። በመሆኑም እንዳይዘዋወርና በጥቅም ላይ እንዳይውል የተከለከለ እጽን ማዘዋወር ወይም ይዞ መገኘት ወንጀል በፌዴራል ከፍተኛ ፍርድ ቤት አቃቂ ቃሊቲ ምድብ ሶስተኛ ወንጀል ችሎት በአቃቤ ሕግ ክስ ቀርቦባታል። ተከሳሽ ችሎት ፊት ቀርባ የእምነት ክህደት ቃሏን ስትጠየቅ ድርጊቱን አልፈጸምኩም በማለት ክዳ በመከራከሯ የአቃቤ ሕግ ምስክሮች በሰጡት ቃል መሰረት ፍርድ ቤቱ የጥፋተኝነት ፍርድ ሰጥቷል። በዚህም ተከሳሽ 7 ዓመት ከ8 ወር ጽኑ እስራትና በ2500 ብር መቀጮ እንድትቀጣ መወሰኑን ከጠቅላይ አቃቤ ሕግ የተገኘው መረጃ ያመለክታል። በሌላ ዜና ሰዎችን በማገት፣ በማሰቃየትና ገንዘብ በመቀበል ወንጀል የፈጸሙ አራት ግለሰቦች በዕድሜ ልክ ጽኑ እስራት መቀጣታቸውን የፌዴራል ፖሊስ ወንጀል ምርመራ ቢሮ አስታውቋል። ግለሰቦቹ መቀመጫቸውን ሊቢያ ሀገር በማድረግ የኢትዮጵያ፣ የኤርትራና የሱዳን ዜግነት ያላቸው ሰዎችን አግቶ በማስቀመጥ ወደ ቤተሰቦቻቸው ስልክ በማስደወል እያንዳንዳቸው 1500 ዶላር እንዲከፍሉ ማድረጋቸውን ፖሊስ ባደረገው ምርመራ ደርሶባቸዋል። ግለሰቦቹ የታጋቾችን እጅና እግር አስሮ በመግረፍና በውሃ ጥም በማሰቃየት እንዲሁም በሚጠጡት ውሃ ውስጥ ጋዝ በመጨመር የስምንት ሰዎች ሕይወት በግፍ እንዲያልፍ አድርገዋል ተብሏል። ታጋቾቹን ወደ ቤተሰቦቻቸው ስልክ በማስደወልና የስቃይ ድምፃቸውን በማሰማት ቤተሰብን ቤት፣ መኪናና ሌሎች ንብረትን በማሸጥ ገንዘብ እንዲላክላቸው ማድረጋቸውንና የተጠየቁት ገንዘብ ያልሞላላቸው የታጋች ቤተሰብ ደግሞ ከሰው ለምነው ያገኙትን ገንዘብ ቢከፍሉም ሕይወታቸውን መታደግ እንዳልቻሉ በወንጀል ምርመራ ቢሮ የሕገ ወጥ የሰዎች ዝውውር የምርመራ ክፍል ገልጿል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ክሱን ከተመለከተ በኋላ ግለሰቦቹ ጥፋተኛ ሆነው በመገኘታቸው ኪዳኔ ዘካርያስ የተባለው በዕድሜ ልክ ጽኑ እስራትና በ1 ሚሊዮን ብር የገንዘብ መቀጮ፣ አማኑኤል ይርጋ በ18 ዓመት ጽኑ እስራት እንዲሁም ሳባ መንደር በ12 ዓመት ጽኑ እስራት እንዲቀጡ ተወስኖባቸዋል። በዛምቢያ ምርጫ የተቃዋሚ ፓርቲ መሪው አሸነፉ። በአምስት ምርጫዎች የተሸነፉት የዛምቢያ ተቃዋሚ መሪ ሃካይን ሂችሌማ ባለፈው ሳምንት የተካሄደውን ምርጫ አሸንፏል። የረዥም ጊዜ ተቀናቃኛቸው ፕሬዚዳንት ኤድጋር ሉንጉ ከዚህ ቀደም ከፍተኛ ድጋፍ በነበሯቸው አካባቢዎች ጭምር መሸነፋቸውን ተከትሎ ምርጫው ነፃና ገለልተኛ አይደለም ሲሉ ወንጅለዋል። ለ21 ዓመታት በተቃውሞ ፖለቲካ ውስጥ የቆየው የዛምቢያ አንድነት ለብሔራዊ ልማት ፓርቲ በመጨረሻም ድል ቀንቶታል። የዛምቢያ ምርጫ ኮሚሽን ለ3 ቀናት ከቆየ የቆጠራ ድምፅ በኋላ ነጋዴው ሃካይን ሂቺሌማ ፕሬዝዳንት ሆኖ መመረጡን ይፋ አድርጓል። ምርጫው ነፃና ፍትሐዊ አልነበረም ብለው የተናገሩት ተሰናባቹ ፕሬዝዳንት ሉንጉ ምን አይነት እርምጃ እንደሚወስዱ እስካሁን ድረስ ግልጽ አላደረጉም። አዲስ የተመረጡት ፕሬዝዳንት በሚቀጥሉት 7 ቀናት ውስጥ ቃለ መሐላ ይፈጽማሉ ተብሎ ይጠበቃል። ክቡራን አድማጮች፣ ዜናዎቻችንን አበቃን። መልካም ጊዜ።